መድኃኒት የሚያስፈልገው ለበሽተኞች ነው እንጂ ለጤነኞች አይደለም። እኔ ኃጢአተኞችን ለንስሐ ልጠራ መጣሁ እንጂ ጻድቃንን ልጠራ አልመጣሁም ይል ነበር። ከኔ ጋር ናችሁ ምእመናን? እግዚአብሔር ከሁላችን ጋር ይሁን። አሁን በጠቀስኩላችሁ በሉቃስ ወንጌል ምዕራፍ 15 ላይ ክርስቶስን እንደተለመደው ኃጢአተኞችና ቀራጮች ሊሰሙት ወደ እርሱ ቀረቡ ይላል። እንግዲህ ቀራጮች ማለት እዚህ ፊት ለፊት የምታዩቸው ቪዲዮ ቀራጮች አይደሉም። የሮም መንግስት ቀረጥ እንዲሰበስቡ የመደባቸው የመንግስት ሰራተኞች ናቸው። ህዝቡ እጅግ በጣም የሚጠላቸው የሚጸየፋቸው ሰዎች ናቸው። በሁለት ምክንያት፣ አንደኛ ህዝቡ መክፈል ካለበት በላይ ቀረጥ የሚሰበስቡ፣ ድሃ የሚበድሉ፣ ፍርድ የሚያጓድሉ ስለሆኑ ነው። ሁለተኛው ግን በጣም የሚጠሉት በዚያን ዘመን እስራኤላውያን በሮማውያን ቅኝ አገዛዝ ስር ነበሩ። ስለዚህ እነዚህ ሰዎች ተቀጥረው የሚሰሩት ለጠላት ነበረ። ልክ በሀገራችን በጣሊያን ጊዜ ለጣሊያን ተቀጥረው የሚሰሩ ሰዎች ሀገር የካዱ ባንዳዎች ናቸው እንደሚባለው እነዚህ ሰዎች እስራኤላውያንን ክደው ለሮማውያን የቆሙ ስለነበሩ ሰው እጅግ በጣም ይጠላቸው ነበር። እነሱን ሲያስተምር ሲያዩ አይሁድ እንደተለመደው በልባቸው አጉረመረሙ ይላል። ይህን ጊዜ ክርስቶስ ለምን ኃጢአተኞችን እንደሚቀበል፣ ለምን ከእነርሱ ጋር እንደሚበላ እንደሚጠጣ ለማስረዳት በቀጥታ ስላልጠየቁት በቀጥታ ሳይሆን በምሳሌ አስተማረ። በጠቀስነው ምዕራፍ ላይ ሶስት ምሳሌዎችን ተናገረ። የመጀመሪያው ምሳሌ እንዲህ ይላል። አንድ እረኛ 100 በጎች ነበሩት ይላል። እረኛ ሆኖ በግ እያገደ የሚተዳደር ሰው ነው። ስንት በጎች ነበሩት? 100 በጎች። ከ100 በጎቹ መካከል ማታ ቤቴ ገብቼ እረፍት አደርጋለሁ ብሎ ሲመለስ አንድ በግ እንደጠፋበት አስተዋለ። ከ100 በግ አንድ ሲጎድል ስንት ይቀራል? ምዕመናን? 99። ይህ እረኛ 99ኙን በጎች እዚያው ቤት ውስጥ ትቶ አንዱን በግ ፍለጋ በጨለማ ወጣ ይላል። ወጥቶ ተራራውን ወጥቶ ወርዶ ብዙ ከደከመ በኋላ ያንን የጠፋ በግ አገኘው። ባገኘው ጊዜ አነሳና በትከሻው ተሸከመው፣ ወደ ቤቱም ይዞት መጣ። ጎረቤቶቹንና ወዳጆቹን ጠርቶ አለውና ከእኔ ጋር ደስ ይበላችሁ አላቸው ይላል። የመጀመሪያው ምሳሌ ይህ ነው። ክርስቶስ ሁለተኛ ምሳሌ ተናገረ። ለአንዲት ሴት ደግሞ 10 ድሪም ነበራት ይላል። ከኔ ጋር ናችሁ? 10 ምን ነበራት? ድሪም ማለት ሳንቲም ማለት ነው። በመካከለኛው ምስራቅ ድርሃም ድሪም ማለት የገንዘብ አይነት ነው። 10 ሳንቲሞች የነበሯት አንዲት ሴት ደግሞ ከ10ሩ ሳንቲሞቿ መካከል እሷም እንደ ባለበጉ አንድ ሳንቲም ድንገት ጠፋባት። በጠፋ ጊዜ በመጀመሪያ ቤቷን ጠረገች። ከዛ የቤቷን ቆሻሻ ሰበሰበች፣ ወደ አንድ ቦታ አከማቸች። ያንን ሳንቲም እዚያው ቤት ውስጥ ከቆሻሻው መካከል ፈልጋ አገኘችው። እሷም እንደ ባለበጉ ወዳጆቿን ጠርታ የጠፋውን ሳንቲሜን አግኝቼዋለሁና ከኔ ጋር ደስ ይበላችሁ አለቻቸው ይላል። ስንተኛ ምሳሌ? ክርስቶስ የመጨረሻ ሶስተኛ ምሳሌም ተናገረ። አንድ እጅግ ባለጠጋ ሰው ደግሞ ነበረ ይላል። በጣም ብዙ የእርሻ መሬት ያለው፣ በጣም ብዙ ሎሌዎች ያሉት፣ በጣም ብዙ ከብቶች፣ በሬዎች፣ አህዮች ያሉት ባለጠጋ ሰው ነበረ። ይህ ባለጸጋ ግን የወለዳቸው ልጆች ሁለት ልጆች ብቻ ነበሩ። የሀብቱን ያህል ብዙ ልጅ አልነበረውም። የዚህን ባለጸጋ ሀብቱን የሚወርሱት እነዚህ ሁለት ወንድ ልጆች ነበሩ። ግን ልጆች የአባታቸውን ሀብት የሚወርሱት መቼ ነው? ምዕመናን አላችሁ? ልጆች የአባታቸውን ሀብት መቼ ነው የሚወርሱት? አባታቸው ምን ሲሆን? ይገርማችኋል። ትንሹ ልጅ ቢያይ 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 አባቱ አልሞት አለው። ስለዚህ በቁሙ መጣና አባቴ ሆይ የሚደርሰኝን ገንዘብ አሁኑኑ ስጠኝና ልሂድ አለ ይላል። አንድ ልጅ አባቱ በሕይወት እያለ ውርስ ከጠየቀ በተዘዋዋሪ ምን እየተመኘ ነው? ሞቱን ነው። አባት አላስገደደውም።
የሚደርሰውን ገንዘብ ከፈለና ሰጠው ይላል። ይገርማቸዋል። ይህ ልጅ ቢቆይ ኖሮ የአባቱን ሀብት ለሁለት ነበር ከወንድሙ ጋር የሚወርሰው። አሁን ግን አባቱ በሕይወት ስላለ አንድ ሶስተኛው ነው የሚደርሰው። ግን ያን የሚደርሰውን ገንዘብ ሰጠው። ልክ ሲሰጠው ወደ ሩቅ ሀገር ሄደ ይላል። እንደው አባቴ አርጅቷል እስኪሞት ድረስ እንደው እዚሁ ቀረብ ብዬ ልየው እንኳን አላለም። ልክ ሲሰጠው ወደ ሄደ። እግዚአብሔር የማይሰጠን እኮ ሲሰጠን እንደምንጠፋ ስለሚያውቅ ስጠኝ ስጠኝ ይላል ሰው። ሲሰጠው ድርሽ አይልም። ውዬ የምገባበት አንድ ነገር ስጠኝ እንላለን። የሰጠን እንደሆነ አይመቸኝም ለማለት እኮ። ሰጠው፣ ወደ ሩቅ ሀገር ሄደ። ይህ ልጅ በሄደበት ሀገር ይገርማቸዋል። ካገኘው ጋር በልቶ ካገኘው ጋር ጠጥቶ ጨፍሮ የአባቱን ብዙ ዓመት ለፍቶ ያፈራውን ሀብት ንብረት በአጭር ቀን አውድሞ ባዶ እጁን ቀረ። ገንዘብ ማግኘት ነው እንጂ ማጥፋት ይከብዳል። በተለይ ያለፋበት ገንዘብ ከሆነ በጣም ቀላል። ስለዚህ በአጭር ጊዜ ገንዘቡን በትኖ ጨረሰ። ገንዘቡ አለቀ። ገንዘቡ ሲያልቅ ጓደኞቹም አለቁ። መቼስ ገንዘብ ሲኖረን እና ሳይኖረን ጓደኞቻችን ቁጥራቸው እኩል ነው አይደል? ሆይ ሆይ የሚሉት እንብላ እንጠጣ የሚሉት ሁሉ ተለዩ። ይህ ልጅ ባዶ እጁን ቀረ። በጣም የሚያሳዝነው ልክ ገንዘቡን ሲጨርስ ደግሞ እዚያች ሀገር ከዚያ በፊት ተሰምቶ የማያውቅ ረሃብ ተነሳ። ከፍተኛ ድርቅ ሆነ። ሰው ተራበ፣ ተቸገረ። ይህ ልጅ ልብ አድርጉ፣ ገንዘቡን አላስቀመጠም፣ ቤት አልሰራም፣ ንብረት አላፈራም፣ ባዶ እጁን ቀረ። ይህን ጊዜ ሰው ቤት ተጠግቶ መኖር ጀመረ። ያስጠጋው ሰውዬ ደግሞ ዝም ብሎ አላኖረውም። ምን አለው? ቀን ቀን እኔ ቤት ታድራለህ፣ ማነው ሌሊት እኔ ጋር ታድራለህ፣ ቀን ቀን ደግሞ አሳማዎች አሉኝ እነሱን ትጠብቃለህ። ይህ ልጅ ከሞቀ ከደመቀ ቤት ተንደላቆ ያደገ ልጅ ነው። ልብ አድርጉ ምዕመናን፣ የምን ጠባቂ ሆነ? አቤት አሳማ ማለት በግዕዝ ሐሳማ ህሱም ማለት አስቀያሚ ማለት የመጨረሻ የሚሸት እንስሳ ማለት አጸያፊ የሆነ እንስሳ ነው። እዛ በረት ውስጥ እየዋለ ለእስራኤላውያን ነው የታሪክ እየተነገረ ያለው። እንኳን እስራኤላውያን እኛም ብሉይ ኪዳንን ተቀብለን ስለኖርን አሳማ እንበላለን፣ እንጸየፋለን። ልብ አድርጉ። አሳማ የበላውን እንኳን ሰው ሰውነት የሚያሸት ስጋ ያለው ነው። በዛ በጣም የከረፋ በረት ውስጥ ይህ ልጅ መዋል ጀመረ። ግን ይገርማቸዋል፣ ከሽታው በላይ ልጁን በጣም ያሰቃየው የነበረው ረሃብ ነበረ። በጣም ይርበው ነበር። ከመራቡ የተነሳ ይላል አሳማዎቹ ከሚበሉት ምግብ ሊበላ ይመኝ ነበር ይላል። በአሳማዎቹ እስከ መቅናት ደረሰ። ይህን ጊዜ ወደ ልቡ ተመለሰ ይላል። እግዚአብሔር ሁላችንም ወደ ልባችን ይመልሰን። ሲያስበው እኔ እዚህ በረሃብ ልሞት ነው፣ በአባቴ ቤት ግን እንጀራ ተርፏቸው ለውሻ የሚደፉ ምግብ ተርፏቸው የሚጥሉ ስንት አገልጋዮች አሉ። ስለዚህ አሁኑኑ ተነስቼ ወደ አባቴ እሄዳለሁ። አባቴን እንዲህ እለዋለሁ፣ አባቴ ሆይ በሰማይና በፊትህ በደልሁ፣ ወደፊት ልጅህ ተብዬ ልጠራ አይገባኝም። ግን እንዲያው ቤቱ ውስጥ ካሉት ከአገልጋዮች አንዱ አድርገህ ቅጠረኝ እለዋለሁ አለ። ተነስቶም ወደ አባቱ መጣ። አባቱም ገና ከሩቅ ሳለ አየው። ገና ሲመጣ አየውና አዘነለት ይላል። ምን አለለት? ለሁላችን ይዘንልን። አዘነበት አይደለም፣ ምን አለለት? አዘነለት። ወደ እርሱ ሮጠና አቀፈና ሳመው። ልጁም አባቴ ሆይ ልጅ ተብዬ ልጠራ አይገባኝም አለ። አባት ግን ከሁሉ የተሻለ ልብስ አምጡና አልብሱት፣ ለጣቱ ቀለበት ለእግሩ ጫማ ስጡት፣ የሰባውን ፍሪዳ አምጡና እረዱት፣ እንብላ ደስ ይበለን። ልጄ ሞቶ ነበር ሕያው ሆኗል፣ ጠፍቶ ነበር ተገኝቷል አለ። ደስ ይላቸው ጀመር ይላል። ልብ አድርጉ። ይህ ሁሉ ሲሆን የባለጸጋ ስንት ልጆች አሉት አልኳችሁ? ታላቅ ወንድሙ በዚህ ሰዓት እርሻ ሲያርስ ውሎ ወደ ቤት ሲመጣ ቤቱ እልልታ በእልልታ ሆነ። አንዱን ሕፃን ጠራና ጠየቀ። ምንድን ነው ሲለው፣ አይ ወንድም መጥቶ እኮ አባትህ ፍሪዳ አርዶለት ነው አለው። ተቆጣ፣ በጣም ተበሳጨ። ሊገባም አልፈለገም። ውጭ ቁጭ አለ ይላል። አባቱም ወጥቶ ለመነ ይላል። እንግዲህ መከረኛ አባት የጠፋው ሲመጣ ቤት ውስጥ ያለው ደግሞ ምን አለልም አለ፣ ኧረ እባክህ ግባ አለው። አልገባም።
እኔ እስከ ዛሬ እንደ ባሪያ አገልግዬ ፍየል እንኳን አርዳ አብልተኝ ታውቃለህ? ዛሬ ግን ገንዘብህን ከጋለሞቶች ጋር በልቶ ይሄ ልጅ ሲመጣ አለ። ይሄ ምን ለሱ ምኑ ነው? ይሄ ልጅ ሲመጣ ፍሪዳ አረድክለት አለው። አባት ግን ልጄ ሆይ አንተ እስከ ዛሬ ከኔ ጋር ነበር፣ የእኔ የሆነ ያንተ ነው። ነገር ግን ይህ ወንድምህ ሞቶ ነበር ሕያው ስለሆነ፣ ጠፍቶ ነበር ስለተገኘ ደስ ሊለን ሐሴትም ልናደርግ ይገባናል አለው ይላል። ስለ ቃሉ አምላካችን ስም የተመሰገነ ይሁን። ስንት ምሳሌዎች አየን ምዕመናን? መጀመሪያ የጠፋው ምንድን ነው? ጅብ ነው አይደል? ሁለተኛውስ? ሶስተኛው? ሳንቲሙ ላይ ደመቅ አደረጋችሁት። ስንት ሶስት ነገሮች ነው የጠፉ። ልብ አድርጉ። የሉቃስ ወንጌል ምዕራፍ 15 ጌታችን መድኃኒታችን ኢየሱስ ክርስቶስ ከተናገራቸው ምሳሌዎች ሁሉ እጅግ ወርቃማው ምሳሌ፣ የሌሎች ምሳሌዎች አክሊል ነው ይላሉ ሊቃውንተ ቤተክርስቲያን። በጣም ሰፊ ምዕራፍ ነው ምዕመናን። ግን እንዲያው ባጭሩ አሁን ላለንበት ዘመን፣ አሁን ላለንበት የእያንዳንዳችን አኗኗር፣ እያንዳንዱ ክርስቲያን ሕይወት ላይ መልእክት ያለው ምዕራፍ ስለሆነ አንድ ክርስቲያን እንዴት ከእግዚአብሔር ይለያል፣ እንዴት ይጠፋል የሚለው እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃድ ይሁንልን። መጀመሪያ የጠፋው እንስሳ ነው። ሁለተኛ የጠፋው ዕቃ ነው። ሶስተኛ የጠፋው ሰው ነው። ሰው ሆነን እንጠፋለን አንጠፋም? ሰው ሆኖ የማይበድል እንጨት ሆኖ የማይጨስ የለም እያልን እንጠፋለን። ግን ደግሞ አንዳንዴ ኃጢአታችን ሲበዛ ሰው እኮ ከሰውነት ክብር ወርዶ እንስሳ የሚሆንበት ጊዜ አለ። የለም አለ። ጨካኝ እንደ አውሬ የሚሆንበት ጊዜ አለ። እያየን ነው እኮ በዘመናችን ሰው አውሬ ሲሆን አይተናል። ኧረ አንዳንዴ ደግሞ ሰው ከእንስሳም ሲያንስ እኮ ይታያል። እንስሳት እኮ በብዙ ነገር በለጡን ምዕመናን። እንስሳት አሁን በዘር ይከፋፈላሉ። እስቲ አንበሳና አንበሳ የሰሜን የደቡብ የምስራቅ የምዕራብ ተባብለው ሲበላሉ አይታችኋል? አንበሳ አንበሳን አይነካም፣ ሌላውን ነው የሚነካው። ሰው ግን ሰውን ሲበላ አይተናል እርስ በርሳችን። ሰው ከእንስሳም አንሶ ይገኛል። ኧረ ከእንስሳም ወርዶ ዕቃ ይሆናል። ዕቃም ብንሆን ግን ማን ይፈልገናል? ከዕቃም አልፈን እንስሳም ብንሆን እንደ ሰው ብንጠፋ ማን ይፈልገናል? እግዚአብሔር። ይህንን ነው በዚህ ምዕራፍ ውስጥ ያሳየን። ፈላጊውን ደግሞ ስታዩ መጀመሪያ ላይ ፈላጊው እረኛ ነው። ሁለተኛ ላይ ፈላጊዋ ሴት ነች። ሶስተኛው ላይ ፈላጊው አባት ነው። የሁላችን አባት ማን ነው ምዕመናን? እግዚአብሔር። እናታችንም እሱ ነው ይላል ቅዱስ ያሬድ። አንተ አቡነ ወአንተ እምነ፣ አንተ አባታችን ነህ አንተም እናታችን ነህ ይለዋል። እግዚአብሔር አባት ነው፣ እግዚአብሔር እናት ነው። ታላቁ ሊቅ አለቃ ኪዳነ ወልድ ክፍሌ በመዝገበ ቃላታቸው ላይ እግዚአብሔር እናት አባት ብቻ ሳይሆን አያታችንም እሱ ነው ይላሉ። እየሰማችሁ ምናችን? ምክንያቱም እግዚአብሔር በመጽሐፍ ቅዱስ ራሱን በዶሮ በወፍ መስሎ ይናገራል። ዶሮ ጫጩቶቿን ከእቅፎቿ በታች እንደምትሰበስብ እኔ እናንተን ሰበስባችኋለሁ ይላል። እስቲ ልጠይቃችሁ ምዕመናን፣ ዶሮ ለጫጩት እናት ናት አያት ናት? መጀመሪያ ተስማሙ። አያት ናት እናት ናት? አያት ናት። እናቷ ማን ነው? እንቁላል እንዳትሉ አደራችሁ። እናትም አያትም ነች አይደል እንዴ? ከእሷ እንቁላል ይገኛል። ከእንቁላሉ ምን ይገኛል? እግዚአብሔር እንደ እንቁላል መሬትን ፈጠረ። ከመሬት ከአፈር ደግሞ ማንን ፈጠረ? ስለዚህ እግዚአብሔር እናት አባት ብቻ ሳይሆን ምንም ጭምር ነው። ስሙ የተመሰገነ ይሁን። እናትም አባትም አያትም ነው እግዚአብሔር። ግን ደግሞ እናት አባቶቻችን አያቶቻችን የፈለገ ቢወዱን የፈለገ ቢንከባከቡ በዋልንበት ሁሉ አብረው ይውላሉ፣ ባደርንበት ያድራሉ። እግዚአብሔር ግን ከእኛ ተለይቶ ያውቃል? ስለዚህ እግዚአብሔር እናት አባት አያት ብቻ ሳይሆን እረኛም ጭምር ነው። እግዚአብሔር ምንድን ነው? ነቢየ እግዚአብሔር ዳዊት ምን አለ? እግዚአብሔር እረኛዬ ነው የሚያሳጣኝ የለም። እረኛ ነው እግዚአብሔር። ኖሎት ኖሎት ይባላል እግዚአብሔር። የእረኞች እረኛ ነው እግዚአብሔር። እረኛ ቀን ከጠበቀ ሌሊት ይተኛል፣ ሌሊት ከጠበቀ ቀን ይተኛል። እግዚአብሔር ግን እኛን ሲጠብቅ ሕዝቤን የሚጠብቅ አያንቀላፋም ተብሎ ተጽፏል። እረኛ በግ የሚጠብቀው ምን ሊያደርገው ነው? ምዕመናን መጀመሪያ ጠብቆ ጠብቆ ዓመት በዓል ሲደርስ ወይ አርደው ለሚበሉ ሰዎች ይሸጠዋል፣ አለዚያ ራሱ አርዶ እግዚአብሔር እረኛችን ነው ይሸጠናል፣ አርዶ ይበላናል። ባይሆን እረኛው መድኃኔዓለም ክርስቶስ ስለኛ በ30 ብር ተሸጧል። በጎቹ የሸጡት እረኛ እኮ ነው ክርስቶስ። እረኛ በጎቹን አርዶ ይበላል፣ የበጎቹን ስጋ ይበላል፣ ቆዳቸውን ገፎ ይለብሳል። የእኛ እረኛ ክርስቶስ ግን እኛ በጎቹ ተሰልፈን የእረኛውን ስጋና ደም እንበላለን። በጎቹ ስጋውን የሚበሉት እረኛ ነው ክርስቶስ። የተለየ እረኛ፣ የእረኛ ፍቅር እስከ ማረድ ነው። የክርስቶስ ፍቅር ግን ለበጎቹ ራሱን እስከ መስጠት ነው። እንደው እረኛ ስላችሁ ሩቅ እንዳይመስላችሁ፣ የከተማ ሰው ብላችሁ እንደው ራቅ እንዳትሉ።
አሁን ምዕመናን ለዓመት በዓል ቤታችን በግ እንገዛና እናስራለን። ዓመት በዓሉ ሳምንት ሲቀረው አምጥተን በጉን ቤት እናስገባዋለን። ዓመት በዓል እስኪደርስ ድረስ ያንን በግ አንንከባከበው? ለምን?
በአፍ በአፉ ሳር እናጎርሰዋለን አይደለ? ውሃ እናጠጣዋለን። እንደው ያ በግ በዛ ሰሞን ባየው እንክብካቤ
ምን አይነት የተባረኩ ሰዎች ናቸው ይላል። ለምንድን ነው የምንንከባከበው? እንዳይከፋ እኮ ነው። የእረኛ ፍቅር እስከ ማረድ ነው። የክርስቶስ ፍቅር ግን ነፍሱን ለበጎቹ አሳልፎ እስከ መስጠት ነው። ስለዚህ እረኛው ክርስቶስ ነው። 100 በጎች ነበሩት የተባለው ሰውና መላእክት ናቸው። ምዕመናን፣ መላእክት በነገድ 99 ናቸው። አንዱ ነገድ ደቂቀ አዳም ነው፣ የሰው ልጅ ነው። ከ100ው ነገድ አንድ በግ ጠፋ የተባለው እኛ ነን ምዕመናን፣ የሰው ልጆች ነን። በጠፋበት ጊዜ ምን አደረገ? ፍለጋ ወጣ፣ እስኪያገኘው ድረስ ፈለገው ይላል። 99ኙን መላእክትን ትቶ ባህርየ መላእክትን ልዋሃድ ሳይል ባህርየ ሰብን ብሎ ማለት ነው ይላሉ ሊቃውንት። አንዱን የሰው ልጅ ፍለጋ ከሰማየ ሰማያት ወረደ።
እስኪያገኘው ፈለገው፣ ባገኘው ጊዜ በትከሻው ተሸከመው። ተሸከመው ማለት በዛሬው ዕለት የምናከብረው የሁላችንን ኃጢአት ክርስቶስ በመስቀል ላይ ምን ብሏል? ተሸክሟል። ነስአ ደዌነ ወጾረ ሕማመነ፣ ኃጢአታችንን በደላችንን ክርስቶስ በዕለተ ዓርብ የሁላችንን ኃጢአት ተሸክሟል። እስኪያገኘን ፈልጎ ተሸክሞ ያዳነን መድኃኔ ዓለም ክብር ምስጋና ይድረሰው። እስኪያገኘው ፈለገው። ታምረ ማርያም ሲነበብ ሰምታችኋል። የጠፋ በግ አዳምን የፈለገው ባገኘው ጊዜ የተሸከመውን ቸሩን እረኛችንን ክርስቶስን የወለድሽልን ሆይ ምን ይበልሽ? ሲተረጉመው የጠፋው በግ አዳም ነው፣ የተሸከመው ክርስቶስ ነው፣ የተሸከመውም የሁላችንን ኃጢአት ነው። እንግዲህ ምዕመናን ይህ በዛሬው ዕለት የተፈጸመው ነገር
ነው። ወደ ዘመናችን ስንመልሰው
አንድ ክርስቲያን እንዴት ከአምላኩ ከእግዚአብሔር ይለያል፣ እንዴት ይጠፋል ካላችሁ አጠፋፉ ልክ እንደዚህ ምዕራፍ ላይ እንዳሉት እንደጠፉት በግ፣ እንደጠፋው ሳንቲምና እንደጠፋው ልጅ ነው። እርግጥ ነው ዛሬ የዓመቱ መድኃኔ ዓለም ስለሆነ በጣም ብዙ ምዕመናን ቤተክርስቲያኑ እስኪሞላ እስኪጣበብ ድረስ መጥተናል። ግን አብዛኛው ክርስቲያን ወደ ቤተክርስቲያን ከሚመጣው የማይመጣው ይበዛል። ሰው እንዴት ነው
ከቤተ ክርስቲያን የሚጠፋው
ከእግዚአብሔር ተለይቶ የሚጠፋው ካላችሁ የመጀመሪያው አጠፋፍ ልክ እንደ በግ ነው። ልጠይቃችሁ ምዕመናን፣ በግ የሚጠፋው አውቆ ነው ሳያውቅ ነው? አይ የ4 ኪሎ በጎች አሉ እንዴ? በግ የሚጠፋው አውቆ ነው ሳያውቅ ነው? ምን እያደረገ ነው የሚጠፋው? መቼስ በግ እንዴት እንደሚጠፋ ለማወቅ በግ መሆን ያስፈልጋል። እስቲ ሞክሩ ሰው ሆናችሁ። ምን እያደረገ ነው በግ የሚጠፋው? እዚህ ጋር ሳር ሲበላ፣ እዚህ ጋር የሚበላው ሳር ሲደርቅበት ወደዛ ሲሄድ፣ እዚህ ጋር ውሃ ሲጠጣ፣ እዚህ ጋር የጠጣው ደፍረስ ሲልበት ወደዛ ሲሄድ፣ ሳያስበው ነው በግ የሚጠፋው አይደለም? በግ ሲጠፋ ቢመሽብኝስ ብሎ ያስባል? ሰዓት እያየ የሚጠፋ በግ አለ? ተኩላ ቢበላኝስ ገደል ብገባስ ይላል? አይልም። ሳያስበው ነው የሚጠፋው። የመጀመሪያው ምዕመናን እኛ ክርስቲያኖች ከቤተ ክርስቲያን የምንጠፋው ልክ እንደ በግ ሳናውቅ ነው። በግ እየበላ እየጠጣ እንደጠፋ ስንት ምዕመናን እኮ በእንጀራ ጉዳይ ከቤተ ክርስቲያን ይጠፋሉ አይጠፉም? አንዱን ሳር ሲበላ ሌላ ሳር፣ አንዱን ውሃ ሲጠጣ ሌላ ውሃ እያየ እንደጠፋ፣ አንድ ስራ ስንሰራ ሌላ ስራ፣ አንድ ንግድ ስንነግድ ሌላ ንግድ፣ አንድ ትምህርት ስንማር ሌላ ትምህርት፣ አንድ ስልጣን ስንይዝ ሌላ ስልጣን እያልን ከቤተ ክርስቲያን የጠፋን አለን። እንደዚህ አይነቱ ሰው ምነው አትመጣም ቤተ ክርስቲያን ሲባል
ውይ እኔ እኮ በጣም busy ነኝ ይላል። ይሄ በግ አሁን busy ነበር አልነበረም? ነበር አልነበረም? ይህን ሳር እያገላበጠ አይደል እንዴ? ከቤተ ክርስቲያን ሳያስቡት ከመጥፋት እግዚአብሔር በቸርነቱ ይሰውራል። ጠፋ ቢመሽብኝስ አላለም። ቢመሽብኝስ ማለት ብሞትስ ማለት ማለት ነው። ብዙዎቻችን ከእግዚአብሔር ቤት ስንጠፋ ብሞትስ ብለን አናስብም። ሞት ሲመጣ መቼስ ስራ አለብኝ ማለት ይቻላል? አይቻልም። እና ይህ በግ ሳይታሰብ ጠፋ። ተኩላ ቢበላኝ ገደል ብገባ አላለም። የበግ ለምድ ለብሰው የሚመጡባችሁ በውስጣቸው እንደ ተኩላ ነጣቂዎች ከሆኑ ከሐሰተኞች መምህራን ተጠበቁ ይላል። ሃይማኖቴን ቢያስክዱኝስ ሌሎች ቢነጥቁኝስ ሳንል ከቤተ ክርስቲያን የራቅን ሰዎች አለን። እንደዚህ በግ የራቅነውን እግዚአብሔር በቸርነቱ ይመልሰ። እረኛው ምን አደረገ? መጀመሪያ ማታ በዚህ ሰዓት ሲገባ በጉ መጥፋቱን አወቀ። ሲያውቅ በጎቹ ላይ ዘጋባቸውና አንዱን በግ ፍለጋ በጨለማ ወጣ ይላል። ስንት በግ ፍለጋ? ያሉት በጎች ስንት ናቸው? ካሉትና ከጠፋው የቱ ይበልጣል? ጦሴን ይዞ ይሂድ። ደግሞ አንድ በግ መጣ ቀረ ምን ችግር አለው ብሎ መተኛት ይችል ነበር። አንድ በግ ፍለጋ 99ኙን ትቶ ሄደ። እግዚአብሔር የጠፋ አንድ ሰው ጉዳይ የሚያሳስበው አምላክ ነው። እኛ ብዙ ሰው ከመጣ የቀሩ ቀረባቸው ነው የምንለው። እግዚአብሔር ግን ከመጡት ብዙዎች በላይ የቀሩ ጥቂቶች ጉዳይ ያሳስበዋል። ይገርማችኋል። በቤተ ክርስቲያናችን ወደር ያልተገኘለት በአራተኛው ክፍለ ዘመን ከስብከቱ ጣዕም የተነሳ አፈወርቅ ልሳነ ወርቅ ተብሎ የተጠራ ታላቅ አባት አለ። ቅዱስ ዮሐንስ አፈወርቅ ይባላል። ይህ አባት እዚህ ፊት ለፊት የምታዩት አትሮንስ በሱ ዘመን ነው የተጀመረው እና ቅዱስ ዮሐንስ አፈወርቅ በዛሬዋ ቱርክ የምትባል ሀገር አለች አይደል? ትናንት ቁስጥንጥንያ ትባል ነበረ። የክርስቲያን ሀገር የነበረች ነች። በትልልቅ አብያተ ክርስቲያናት ቆሞ ሊቀ ጳጳስ ነው ያስተምር ነበር እና ሲያስተምር ከስብከቱ ጣዕም የተነሳ ምዕመናን እንደዚህ እንደናንተ በዝተው መቅደሱን ሞልተው ደስ ብሏቸው ይማሩ ነበር። አንድ ቀን ግን ይገርማቸዋል፣ የጣዖት በዓል ይከበር ነበርና ጭፈራ አለ፣ ካርኒቫል ምናምን አለ። ያንን ለማየት ግልብጥ ብለው ሰዎች ሄዱና ቅዱስ ዮሐንስ አፈወርቅ ሊያስተምር ሲመጣ የመጣው ሰው አንድ ሰው ብቻ። ስንት ሰው? አሁን ዛሬ እዚህ ጉባኤ ላይ አንድ ሰው ይሄዳል፣ ጉባኤው ይካሄዳል። እኔም ልጣላ እችላለሁ ከመጋቢ ሐዲስ ጋር። ሌላ አንድ ሰው ነው እንደ ጠራኝ በስልክ አታገናኘኝም ልል ይችላል። ቅዱስ ዮሐንስ አፈወርቅ ግን ለአንድ ሰው ቆሞ አስተማረ። በኋላ ነገሩን የሰሙ ሰዎች ገረማቸው። ምን ሆነ ነው ለአንድ ሰው እንደዚህ የደከምከው አሉት። በጣም ይገርማቸዋል። ትልቅ መልስ ሰጠ። አንደኛ አለ ክርስቶስ እኮ የሞተው ለዚህም ሰውዬ ጭምር ነው አለ። ነው አይደለ? ሁለተኛ ይመስላችኋል እንጂ ሌላም ቀን የሚመጣው ይሄ ሰውዬ ብቻ ነበር አለ። ሌላ ቀን ቢመጡ ኖሮ ዛሬ ምን አይሉም ነበር ማለት ነው፣ አይቀሩ። ከልባችን ለመምጣት ይርዳን እግዚአብሔር። አንድ ነፍስ ዋጋ የለውም አለው። አንዱም በግ ፍለጋ በጨለማ ወጣ፣ እስኪያገኘው ድረስ ፈለገው ይላል። እግዚአብሔር የሚፈልገን እስኪደክመው አይደለም፣ አይደክመው። እስኪሰለቸው አይልም፣ አይሰለቸውም። እስኪያገኝ ይፈልገናል። ሊያውም በጣም አስቸጋሪ በጎች ነን። እግዚአብሔር በዚህ ሲመጣ እኛ በዚህ የምንሄድ በጎች፣ የምንደበቅ በጎች ነው። እስኪያገኘው ፈለገው፣ ባገኘው ጊዜ አነሳና በትከሻው። ይሄ ደግሞ በጣም ከባድ ነው። እስቲ ልጠይቃችሁ ምዕመናን፣ አሁን እኛ ብንሆን ቀን ሙሉ በግ ስንጠብቅ ውለን ፀሐይ ከላይ አናት አናታችንን ሲበሳን ውለን ደክሞን 100 በግ 10 በግ መንዳት ያስቸግራል። ቤታችን ገብተን በጎቹን አስገብተን ገብቼ እርፍ እላለሁ ብለን ስንገባ አንድ በግ ቢጠፋ ያን በግ ለመፈለግ ስንወጣ ደስ እያለን ነው የምንወጣው? እየተራገምን ነው አይደለ? ይህ እያልን ነው። ወጥተን በዚህ ጨለማ ተራራውን ወጥተን እላይ ስንደርስ የለም በጉ። ከተራራው ወርደን እታች ስናይም የለም። ወንዙን ተሻግረንም የለም። አንድ ሁለቴ ደግሞ እንቅፋት ደህና አድርጎ እግራችንን መታን። ደማችንን ጠርገን አንጀታችን ቅጥል እያለ እስከ እኩለ ሌሊት ድረስ ያንን በግ ፈልገን አገኘነው። እንሸከመዋለን? መልሱልኝ። ቢቻል በዱላ ነው አይደል እንዴ? እንኳን በግ ቀርቶ ልጅ ጠፍቶ ሲገኝ ምንድን ነው የሚደረገው?
የኔን ላጋራችሁ መሰለኝ ልምዴ። መጀመሪያ ሲጠፋ ወላጆች ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ ይላሉ። ሲገኝ ደግሞ ወይኔ ልጁ ነው ነው አይደለም? በጥርስ ነው የሚቀበሉት አይደለ? እመቤታችን ብቻ ናት። ይገርማችኋል። ልጇ ጠፍቶባት ነበር እኮ ክርስቶስ። 3 ቀን ጠፋባት ክርስቶስ። ስንት ቀን? 3 ቀን ቢጠፋ ልትፈልገው ወጣች። ክርስቶስ ከኛ ሕይወት ውስጥ ከጠፋ ስንት ቀን ሆኖታል? ከኛ ልብ ውስጥ ከጠፋ ልትፈልገው ወጣች እመቤታችን። የማታስተምረን ነገር የለም። እሷ እኮ ፈልጋ ፈልጋ ቤተ መቅደስ ውስጥ አገኘችው ከመምህራን እግር ስር። ምዕመናን፣ ክርስቶስ ከሕይወታችሁ ከጠፋ እዛ ጋር አለ እዚህ ጋር አለ ቢሏችሁ እንዳትሰሙ። ክርስቶስ አድራሻው ቤተ መቅደስ ውስጥ ብቻ ነው። ከመምህራን እግር ስር ነው የሚገኘው። ስታገኘው አትቆጣው ነገር አምላኳን ወልዳ ምን ታድርግ? ልጄ ሆይ አባትህና እኔ ስንፈልግ ለምን አስጨነቅከን አለችው። ማናማ ስንፈልግ አባቴ ያለችው ማንን ነው? ምንም ባይወልደው አሳድጎታል አይደል? ዮሴፍን አባት አለች። ደግሞ ሰዎች ይህን ይዘው የዮሴፍ ልጅ ነው እንዳይሉ ክርስቶስ ምን አለ? በአባቴ ቤት እኖር ዘንድ እንዲገባኝ አታውቁምን አለ። የኔ አባት ደግሞ እሱ ያለችውን ይዛችሁ ዮሴፍ እንዳትሉ፣ የኔ አባት ማን ነው? ሌላው ወላጅ ግን ልጁ ጠፍቶ ካገኘው ከገረፈ በኋላ ነው የት ነበርክ የሚለው አይደል? ይህ እረኛ ግን ባገኘው ጊዜ በትከሻው ተሸከመው። አሁን ምዕመናን ዛሬ ወደ ቤተ ክርስቲያን የመጣ ነው እኛ አስተዋይ ስለሆንን ይመስላችኋል? ተሸክሞ ያመጣን ማን ነው? በቸርነቱ ትከሻ የጠፉትን ሁሉ ተሸክሞ ወደ ቤቱ ይመልስልን። አዎ ተሸክሞ ያመጣል እግዚአብሔር። ተሸክሞን እኮ ነው። አሁንም ተመችተ ነው መሰላችሁ? የምንናገረውን አናውቅ፣ የምንሰራውን አናውቅ። ችሎን እኮ ነው። ተስማምተ ነው አይደለም። አንድ ልጅ ይገርማችኋል፣ ሕፃን እያለ በህልሙ ብቻውን በበረሃ ላይ ሲሄድ ያያል እና የሕፃን የእግር ኮቴ የእሱን የእግር ኮቴ አሸዋ ላይ እያረፈ ያያል። ከፊት ከፊት ደግሞ ትልቅ የእግር ኮቴ ያያል። እግዚአብሔር ከፊት ከፊት ሲመራው ያያል እና ከእንቅልፉ ሲነቃ ደስ ይለዋል። እግዚአብሔር ይመራኛል ለካ ይላል። አንድ ቀን ግን ከሆነ ጊዜ በኋላ ጠፋ። ያ ህልም ሕፃን ሆኖ የሚያየው ጠፋ። አሁን የልጅ ይገርማችኋል፣ አደገ። ልክ እንደኛ ኃጢአትና ጽድቅ አገላብጦ መስራት ጀመረ። ከብዙ ጊዜ በኋላ ድሮ ሕፃን ሆኖ ያየውን ህልም አየ። እዛው በረሃ ላይ ብቻውን አንድ የእግር ኮቴ ብቻ ሲራመድ አየ። አዘነ። ሕፃን እያለሁ የኔን የእግር ኮቴና የእግዚአብሔርን የእግር ኮቴ አይ ነበር። አሁን ግን እግዚአብሔር ትቶኛል ማለት ነው ብሎ አዘነ። እግዚአብሔር አናገረው። ያየኸው የእግር ኮቴ ያንተን ሳይሆን የኔን ነው፣ ትቼ ሳይሆን ተሸክሜህ ነው አለው። አሁን እግዚአብሔር እኮ ችሎን ነው ምዕመናን። የምንናገረውን አናቅ፣ የምንሰራውን አናቅ። በዚህ ማረን እንላለን፣ በዚህ ሰላም አምጣ እንላለን፣ በዚህ በለው እንላለን። የቱን ይስማ እግዚአብሔር? በአንዱ እናለቅሳለን፣ በአንዱ እንስቃለን። ተሸክሞን ነው እግዚአብሔር የጠፋነውን በጎቹን ሁሉ በቸርነቱ ተሸክሞ ወደ ቤቱ ይመልሳል። ሁለተኛ ምዕመናን የጠፋው ሳንቲም ነው። እዚህ ላይ ብዙ ሰዓት አልወስድባችሁም። ሳንቲም የተባለ የሰው ልጅ ነው ይላሉ ሊቃውንተ ቤተክርስቲያን። ሳንቲም እኛ ነን። በሳንቲም ላይ የንጉሥ መልክ ይቀረጻል። በነገስታቱ ዘመን፣ በአጼዎቹ ዘመን የእነ አፄ ምኒልክ የእነ አፄ ኃይለ ሥላሴ መልካቸው በሳንቲም ላይ ይቀረጽ ነበር። አሁንም የእንግሊዝ ንግስት ብታዩ ፓውንድ ላይ ተጽፎ ታገኘ። ብዙ በነገስታት ያሉ ሀገራት ሁሉ በሳንቲም ላይ የንጉስ መልክ ይቀረጻል። የኛ የሁላችን ንጉስ ማን ነው? ሳንቲሞቹ ደግሞ እኛ ነን። ለምን ሲፈጥረን ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ የፈጠረን የእግዚአብሔር ሳንቲሞች ነን። አሁን እኛ ስንታይ ግን እግዚአብሔር እኛ ላይ አይታይም። ለምን ካላችሁ ሳንቲሙን በኃጢአታችን አዝገን አቆሽሸነዋል። እግዚአብሔር በቸርነቱ ይጠበን እና ይቺ ሴት ሳንቲም ጠፋባት፣ ፈለገች፣ ቤቱን ጠረገች፣ ቆሻሻውን ሰብስባ እዚያው ቤት ውስጥ ከቆሻሻው መሃል ፈልጋ አወጣችው ይላል። በጉ ከቤተ ክርስቲያን የራቅን ምዕመናን ነን። ሳንቲም ውስጥ ካላችሁ ይህ ሳንቲም ያለው ቤት ውስጥ ነው፣ ግን ጠፍቷል። ጠፍቷል፣ ግን ያለው ቤት ውስጥ ነው። ሁለተኛው ምዕመናን፣ እኛ ብዙ ጊዜ የጠፋ ሰው ሲባል
እንደዚህ ቅዳሴ የማያስቀድስ ጉባኤ የማይማር የማይመጣ ቤተክርስቲያን ይመስለናል። እሱ ምድብ አንድ ጠፊ ነው። ሁለተኛው ጠፊ ቤተ ክርስቲያን ውስጥ ሆኖ የጠፋ ሰው ነው። አለን የለንም? ጠዋትና ማታ እዚህ ነን። የምንቀድሰው እኛ፣ የምናስቀድሰው እኛ፣ የምንዘምረው እኛ፣ የምናዘምረው እኛ፣ ህንፃ የምናሰራው እኛ። እንዳይፈልገን ማለት ነው እግዚአብሔር። አለን እንዳይባል ደግሞ ቆሻሻ ውስጥ ነው ያለነው። ቆሻሻ ኃጢአት ውስጥ፣ አመንዝራነት ውስጥ፣ ጥላቻ ውስጥ፣ ክፋት ውስጥ። አሁን እግዚአብሔር እኮ የቸገረው ጨርሰው ከካዱት አምነነዋል ብለን የጠፋነው ሰዎች ጉዳይ ነው። እንደ አዲስ እንዳያጠምቀን ማተብ አስረናል። ያፋልጉኝ ማስታወቂያ እንዳይለጥፍ እኛ ነን ለጣፊዎቹ ራሱ የማስታወቂያው። አሁን እግዚአብሔር የተቸገረው ቤተ ክርስቲያን ውስጥ ሆነን በጠፋነው ሰዎች ነን። ክርስቲያኖች ሆነን አሁን እውነት ኢትዮጵያ የእግዚአብሔር ስም የሚጠራባት ሀገር ትመስላለች? ከኔ ጋር ናችሁ? ይገርማችኋል። ደቡብ አፍሪካ የሚባል ሀገር አንዲት ህፃናት የሚማሩ ልጆች ነበሩ እዛ ሀገር የተወለዱና ከሚማሩት መካከል ጥያቄ እየጠየቁ ያው ህፃናት ጥያቄ አያልቅባቸውም ታውቃላችሁ። የሚጠይቁት ቢያጡ እጅ አውጥተው ምንም የለኝም የምጠይቀው ይላሉ። እና አንዲት ልጅ ምን አለችኝ? የ13 የ14 ዓመት ልጅ ነች። ኢትዮጵያን በጣም ነው የምጠላት አለች። በጣም መጥፎ ሀገር ነች ኢትዮጵያ አለች። ደቡብ አፍሪካ ነው የተወለደችው። አስቡት። ይሄን ስትለኝ እንደው እኔ ብሔራዊ ስሜቴ ተነሳ ማለት ነው። እንዴ ምን ለምንድን ነው የምታያት አልኳት። አይ ኢንተርኔት ላይ በደንብ ሳይ ከዓለም በጣም ብዙ ታዳጊ ህፃናት የሚደፈሩት ኢትዮጵያ ውስጥ ነው። ስለዚህ ኢትዮጵያ መጥፎ ሀገር ነች አለች። ስትል አይ እንዴ ከደቡብ አፍሪካ ደግሞ የባሰ ወንጀል ያለበት ሀገር አለ ወይ ብዬ እኔ ደግሞ ሀገሬን ለመከላከል ማለት ነው። እየሰማችሁ ነው። ደቡብ አፍሪካ ማለት ፖሊስ ጣቢያ የሚዘረፍበት ሀገር ነው። ፖሊስ ጣቢያ ይሰረቃል፣ ፖሊስ ጣቢያ እና በዚህ ደረጃ ወንጀል ያለበት ሀገር እየኖርሽ እንዴት ኢትዮጵያን መጥፎ ሀገር ናት ያለሽ? ደቡብ አፍሪካ እኮ የባሰ ብዙ ወንጀል ይፈጸማል ስላት ህፃኗ ምን አለች መሰላችሁ? ደቡብ አፍሪካ እኮ ስሟ መጽሐፍ ቅዱስ ላይ የለም። ለዚህ መልስ መስጠት እንችላለን? አሁን እኛ ነን መጽሐፍ ቅዱስ ላይ የተጻፍ ነው። ኢትዮጵያውያን ወንድማማቾች አንዱ አንዱን እየገደለ ሲፎክር በለው በለው ስንባባል እልል እያልን እውነት ይህች ሀገር እግዚአብሔርን የምታውቅ ትመስላለች? እግዚአብሔር ቸገረው ይኸውላችሁ፣ እንዳይፈልገን ጠዋት ማታ ጸሎተኛ ነን አለን እንዳይል ግን ሕይወታችን ውስጥ ክርስትና የለም። በራድ ወይም ትኩስ ብትሆን መልካም ነበር፣ እንዲያው ለብ ስላልክ ከአፌ ልተፋህ ነው ይላል እግዚአብሔር። አስቸገር ነው እኮ እንዳይተፋን ፈጥሮን እንዳይውጠን ደግሞ ለብ አልንበት። አፉ ላይ ይዞ ተጨነቀ እኮ እግዚአብሔር። ለብ ያለ ክርስትና ማለት ነው። እና ይህ ማለት ቤተ ክርስቲያን ውስጥ ሆኖ መጥፋት ነው። ሴቲቱ ምን አደረገች? መብራት አበራች ይላል። ሕግህ ለመንገዴ መብራት ነው ለእግሬም ብርሃን ነው ይላል። እግዚአብሔር ቤት ውስጥ ሆነው የጠፉትን ሰዎች የሚፈልገው አብርቶ መብራት ነው። በምን መብራት? በቃሉ መብራትነት። ሁላችንም በቸርነቱ ይፈልገን። ቤተ ክርስቲያን ውስጥ ሆነው የጠፉትን ይፈልጋል እግዚአብሔር። አንዳንድ ሰው ወደ ቤተ ክርስቲያን ና ሲባል አይ እኔ ኃጢአተኛ ነኝ፣ እኔ ሰካራም ነኝ፣ እኔ አመንዝራ ነኝ፣ ሱሰኛ ነኝ፣ ሕይወቴ ጥሩ አይደለም፣ እንካ ጧፍ ስጥልኝ፣ እንቺ ምጽዋት ስጭልኝ፣ እኔ ግን አልመጣም የሚሉ ሰዎች አሉ። እንደዛ እንዳትሉ ምዕመናን፣ የፈለገ የኃጢአት ቆሻሻ ውስጥ ብንሆን ከቤተ ክርስቲያን መውጣት የለብንም። ምክንያቱም እግዚአብሔር አንድ ቀን ከቆሻሻው መሃል ፈልጎ ያወጣናል። ቸርነቱ ያወጣል። ካለንበት ቆሻሻ ያወጣል። አወጣችሁ ሳንቲሙን ከቆሻሻው መሃል። እዚህ ላይ አንድ ሁለት ነገር ልጨምርላችሁ። መቼስ አንዳንዴ ቤተ ክርስቲያን ውስጥ ጥሩ ሰው አለ፣ ደግሞ ክፉ ሰው አለ። የለም? መቼስ የመረጃ ችግር የለባችሁም። ጥሩ ካህናት አሉ፣ ደግሞ ክፉ ካህናት አሉ። የሉ? አሉ። ጥሩ ነገር ሲሆን የማይወራው እንደውም ስለ አባቶችማ መጥፎ ነገር በጣም ይወራል። እኔ እዚህ መጽሐፍ ቅዱስ ላይ ሉቃስ ወንጌል ላይ ዘካርያስ እየጸለየ እያለ ገብርኤል ተገለጠለት ይላል። ገብርኤል ሲገለጥለት ሲወጣ ምን ሆኖ ወጣ? ዲዳ ሆኖ ወጣ። ሕዝቡም ዲዳ ሆኖ ሲያዩት ራእይ እንዳየ አስተዋሉ ይላል። ምን እንዳየ አስተዋሉ?
እስቲ አሁን እዚህ ደብር አንድ እሑድ ቀን ቀድሰው ሲወጡ ዲዳ ሆነው ቢወጡ ራእይ አይተው ነው ትላላችሁ? እግዚአብሔር የስራቸውን ሰጣቸው ነው አይደል? እንደው ጥሩ አባት እንኳን ቢሆኑ ድሮም ሲያስመስሉ ነበር ነው የምንለው። ስለዚህ ቤተ ክርስቲያን ውስጥ ክፉ ሰው ስናይ፣ ወንጀለኛ ሰው እንደሚሰብከው እንደሚቀድሰው የማይኖር ሰው ስናይ እንደው መድኃኔዓለም ምን አለ ቤትህን ብታጸዳ፣ እንደው እንደዚህ አይነቶቹን ሰዎች ጠርገ ጠርገ ብታስወጣቸው የሚል ሰው አለ። ይህ ሳንቲም ተጠርጎ ቢወጣ ኖሮ ይገኝ ነበር? የተገኘው የት ስላለ ነው? ቤት ውስጥ ነው። ጠርጋ አስወጣ ይባል። በመሰረቱ እግዚአብሔር ቤቴን ላጽዳ ካለ እኛንስ ይለቀናል? ሁላችንም ነው የምንጠረገው። እስቲ ከኔ ጋር በሉ፣ ቤተ ክርስቲያን ላቁመው እንደደከማችሁ ታዲያ በሉ፣ ቤተ ክርስቲያን ሐኪም ቤት ናት እንጂ ፍርድ ቤት አይደለች። ቤተ ክርስቲያን ምንድን ነች? እኛስ ምን ታካሚ ትላላችሁ? በሽተኞች ነን። አታሳምሩት እንጂ ንስሐ እየገባን ከሆነ ታካሚዎች ነን። እየቆረብን ከሆነ መድኃኒት እየወሰድን ነው። አለዚያ ምንድን ነን? አይሰማም። ደግሞ የዛሬው ሰባኪ መጥቶ ያለ እንዳትሉ፣ እኔም በሽተኛ ነኝ፣ አይዟችሁ፣ እኔም በሽተኛ ነኝ። በሽተኛ ከሆንክ ታዲያ ለምን ትሰብካለህ ካላችሁ፣ በሽተኞቹም እኮ ሆስፒታሉ ሲቆዩ እንደ ዶክተር ያደርጋቸዋል አይደል? ያዛ እና ሁላችንም በሽተኞች ነን። እግዚአብሔር ይማረን። ቅዱስ ዮሐንስ አፈወርቅ ምን አለ? ቤተ ክርስቲያን ሐኪም ቤት ናት። ቤተ ክርስቲያን ሐኪም ቤት ከሆነች እኛ ህሙማን ነን፣ ታካሚዎች፣ በሽተኞች ነን። አንድ ሰው ቤተ ክርስቲያን ውስጥ ኃጢአተኛ ሲያይ እንዴት እንደዚህ አይነት ክፉ ሰው ቤተ ክርስቲያን ውስጥ ሊኖር ይችላል አለ ማለት ትርጉሙ ምን መሰላችሁ? ሆስፒታል ውስጥ በሽተኛ ሲያይ እንዴት እንደዚህ አይነት በሽተኛ ይኖራል ይባላል አይባልም? ድሮ ካላመመው ሆስፒታል ምን ይሰራል? ጨጓራው ታመመ ሲባል፣ ኩላሊቱን ሲባል እንዴት ኩላሊቱን ይታመማል ይባላል አይባል። ሁላችንም በሽተኞች ነን፣ እሱ ይፈውሰን። ስለዚህ አትፈራረዱ ነው። አሁን እኮ ይገርማቸዋል። ለአንተ ኃጢአት አንቺ፣ ለአንቺ ኃጢአት አንተ ይፍረድ ቢባል እዚህ ምድር ላይ ሰው ይኖራል? ቀንጥሰን ነው እንጨ ሌላው ቀርቶ እኛ የምንሰራውን ኃጢአት እንኳን ሌላ ሰው ሲደግመው ደስ አይለንም እኮ። እኔ አሁን ይቅርታ አድርጉልኝ ምዕመናን፣ አሁን እዚህ ጉባኤ እየተማርን የአንድ ሰው ሞባይል እር ብሎ ቢጮህ ምንድን ነው የምትሉት? አይ እንደው ሰው ቤተክርስቲያን መጥቶ እንኳን እንደው ስነ ስርዓት የለው ስልኩን አይዘጋም እንላለን። የእኛ ከጮኸ ግን የስራ ጉዳይ ነው፣ አስቸኳይ ነው አይደለ? እግዚአብሔር ያሳያችሁ። ሰዎች አብረው እንኳን ኃጢአት ሰርተው ይፈራረዳሉ። አብረው ሲሰክሩ ያደሩ ወጣቶች ጠዋት ሲገናኙ አንተ እንዲህ ሰካራም ነህ እንደ ይላል። አብረው አመንዝረው ወንዱ ሴቷን፣ ሴቷ ወንዱን ይታዘባሉ። እርስ በርስ የምንፈርደውን ስላልፈረደብን ስሙ የተመሰገነ ይሁን። ስለዚህ ይህን ሳንቲም አላችሁ ማለት ቤተ ክርስቲያን ውስጥ ሆኖ የጠፋ ሰው ነው። ቤት ውስጥ ሆነን የጠፋነውን እግዚአብሔር በቸርነቱ ይመልሰን። ወደ መጨረሻው ልምጣ ከሰዓታችን አንጻር። ሶስተኛ የጠፋው ልጅ ነው። እንግዲህ በጉ ከቤተ ክርስቲያን ሳያውቁ የሚርቁ ምዕመናን ናቸው። ሳንቲሙ ሆነን ያለን መስሎን የጠፋን ሰዎች ነን። ሶስተኛው አውቀው የወጡ ሰዎችን ነው የሚወክለው። ይህ ልጅ አባቱ ቤት ቁጭ ብሎ አንዴ ውሃ ቅዳ፣ አንዴ እንጨት ፍለጥ፣ አንዴ አታምሽ፣ አንዴ ይህን ስራ፣ አንዴ ይህን አትስራ መባል ሰልችቶ ነው የወጣው። ከቤተ ክርስቲያን በስጋዊ ኑሮ ተወጥረው የወጡ ሰዎች አሉ። ከቤተ ክርስቲያን እዚህ ሆነን የጠፋን ሰዎች አለን። ሶስተኛው አውቀው የወጡ ሰዎች አሉ። ከዚህች ኦርቶዶክሳዊ ተዋሕዶ ሃይማኖት ፈልገው አውቀው የወጡ ሰዎች አሉ የሉ? እግዚአብሔር በቸርነቱ ይመልሳቸው። ይህ ልጅ በአባቱ ቤት ቁጭ ብሎ በጊዜ ግባ መባል እንደሰለቸው ከዚህች ኦርቶዶክሳዊ ተዋሕዶ ሃይማኖት ጾም ሰልችቷቸው፣ ጸሎት ሰልችቷቸው፣ ቅዳሴው ረዘመ ብለው በአንድ መወሰን አልፈልግም ብለው እንዲህ ልበሽ እንዲህ አትልበስ መባል አልፈልግም ብለው ከተዋሕዶ ሃይማኖት የወጡ ሰዎች አሉ የሉ? እግዚአብሔር ይመልሳቸው። ሶስተኛው አጠፋፍ አውቆ መጥፋት ነው። ጾም ሰልችቶት ይወጣ አለ። ብዙ ሰዎች እኮ አሉ። በዚህ ውስጥም ሆኖ የሚያጉረመርም አለ። መቼስ ጾም በዛ የሚል እኮ አለ። ምዕመናን ጾም ትወዳላችሁ አትወዱ? አቤት ጎሽ፣ ጥሩ ጥሩ ደብር መጣው ማለት ነው። ትወዳል። ጾም ሲገባ ነው ሲወጣ ነው እንኳን አደረሳችሁ የምትባባሉት? እንደው ፈገግ ብላችሁ አዎ ቅዱስ ያሬድ ጾምን ሐዘን ለአብዳን ወትፍሥሕት ለጠቢባን ይላታል። ለሰነፎች ሐዘን ነች፣ ለጠቢባን ደስታ ነች። ላልገባው ሰው ጾም በዛ ይላል። አዎ በቁጥር በዝቷል። ቤተ ክርስቲያን ግን ያበዛችው ረሃብ ሳይሆን ጥጋብ ነው። ለምን? ጾም ለስጋ ረሃብ ቢሆንም ለነፍስ ግን ጥጋብ ነው። እያበላችን ነው። የምግብ አይነት ነው ያበዛችው ቤተ ክርስቲያን፣ የረሃብ አይነት አይደለም። ላልገባው ሰው ግን ጾም ያበሳጨዋል። እንኳን የፈቃድ ጾም ሊጾም ሰባቱን አጽዋማትም መርጦ መርጦ ሰበብ ፈልጎ የማይጾም ሰዋል። ገና ጾም በገባ በአንድ ቀኑ እኮ ሊፈታ ስንት ቀን ቀረው የሚል ሰዋል። አውቆ ተረድቶ ለመጾም እግዚአብሔር ይርዳን። ይህ ልጅ ገንዘቡን ይዞ ሄደ፣ በአጭር ጊዜ በትኖ ጨረሰው ይላል። ከእግዚአብሔር ቤት ስትወጡ ምዕመናን እዚህ ያለንን ጸጋና ክብር በትነን እንጨርሰዋለን። ከዚህ ሰውረን እግዚአብሔር። አሁን ምዕመናን እዚህ ሌላውን ተውት። አሁን እዚህ ቁጭ በማለታችሁ ብቻ የምታገኙትን ዋጋ ብታውቁት በዘበኛም ከዚህ ቤተክርስቲያን አትወጡ። የከበቧችሁ መላእክት ቢታዩአችሁ፣ ዓይናችን ተይዞ እኮ ነው። እንኳን የመድኃኔ ዓለምን መቅደስ የነቢዩ ኤልሳዕን ያለበትን ተራራ እኮ መላእክት በእሳት ሰረገላ ከበውታል። በዙሪያችን ያሉ ቅዱሳን ለቅጽበት ዓይን ብልጭ ብለው ቢታዩን ዓለምን ጥለን እዚሁ እንቀር ነበር። በትኖ ጨረሰው ይላል። ቤተ ክርስቲያን ሄጄ ምን አገኘው ብለው የተሰጣቸውን የመንፈስ ቅዱስ ጸጋ በትነው የሚጨርሱ ብዙ አሉ። እግዚአብሔር ይመልሳቸው። በትኖ ጨረሰ፣ ተራበ። የአሳማ ምግብ ሊበላ ይመኝ ነበር፣ የሚሰጠው ግን አልነበረም ይላል። ከእግዚአብሔር ቤት ወጥተህ የምትፈልገውንም ደስታ አታገኝ። ሰይጣን የተሻለ ሕይወት አለ ብሎ ይወስዳል። ሄደህ ግን የምትፈልገውን ያህል ደስታ አታገኝም፣ ሰላም አታገኝም። ይህን ጊዜ ልቡ ተመለሰ። ምን አለ? በአባቴ ቤት እንጀራ የሚተርፋቸው አገልጋዮች ስንት ናቸዋል? አባታችን ማን ነው? የአባታችን ቤት ቤተክርስቲያን ናት። ምዕመናን፣ እንጀራ የሚተርፋቸው ሙያተኞች ቅዱሳኑ ናቸው። ጽድቅ ተርፏቸው ለሌላው የሚያማልዱ የሚጸልዩ እመቤታችን ናት። ከራሷ ተርፎ ለሌላው የምትተርፍ። ፈትቲሙ በረከት አፉኪ ሙዓዘ ከርቤ ይላል። መዓዛ ያለው የአፍሽን በረከት ቆርሰሽ ስጭኝ፣ ለድሃ ለችግረኛ ሰው ህብስትህን ቆርሰህ ስጥ ይል የለ ወይ ነቢዩ ኢሳይያስ? ለእኔ ለችግረኛው ለኃጢአተኛው የአማላጅነትሽን እንጀራ ቆርሰሽ ስጭኝ ይላታል። ለሁላችን ትስጠን እመቤታችን። እንጀራ የሚተርፋቸው ቅዱሳኑ ናቸው። ተነስቼ ወደ አባቴ እሄዳለሁ አለ። ተነስቶም ወደ አባቱ መጣ ይላል። ይህ ልጅ አሳማ ሲጠብቅ ነበር። ልብሱ ቆሽሿል፣ ሰውነቱ ቆሽሿል፣ ይሸታል። ገላዬን ልብሴን ልቀይር ሳይል ተነስቶ ወደ አባቱ መጣ። አንዳንድ ሰው ወደ ቤተ ክርስቲያን ና ሲባል አይ እኔ አሁን ቆሽሻለሁ፣ ሕይወቴ ጥሩ አይደለም፣ ሰካራም ነኝ፣ ሱሰኛ ነኝ፣ አመንዝራ ነኝ፣ እቅማለሁ፣ አጨሳለሁ፣ እንዴት ልመጣለሁ ይላል። እንደዚህ ብላችሁ አትቅሩ ምዕመናን። የፈለገ ብንቆሽሽ ለእግዚአብሔር አንሸተውም። መቆሸሹን ተዉት። 4 ቀን የቆየ ሬሳ አልዓዛርን ኧረ ጌታ ሆይ ይሸትሃል እያሉት አልዓዛር አልዓዛር ብሎ ጠራው ይላል። ሰው ከሞተ በኋላ እኮ በስሙ አይጠራም፣ ሬሳ ነው የሚባለው አይደል? አስከሬኑ ይላል ትንሽ የተማረ ሰው። ክርስቶስ ግን አልዓዛር ብሎ ጠራው። ክርስቶስን ይሸትሃል፣ ሱሰኛ ነው፣ ሰካራም ነው፣ አመንዝራ ነው እያሉ ሰዎች ቢነግሩትም አይሰማም። በስምህ ይጠራሃል፣ ከታሰርክበት የኃጢአት መቃብር ውጣ ብሎ ያስወጣ ሁላችንን ያስወጣን አምላካችን። ስለዚህ ይህ ልጅ ከነሽታው ወደ አባቱ መጣ። አባት አልሸተተውም፣ እግዚአብሔር አይሸተውም የኛ ኃጢአት። አሁን ምዕመናን ከዚህ ጉባኤ ስትወጡ በአንገታችሁ ያረጋችሁት ወርቅ ቢኖር ያ ወርቅ ተበጥሶ ጭቃ ውስጥ ቢወድቅ ጭቃ ውስጥ ወድቋል ብላችሁ ጥላችሁ ትሄዳላችሁ? አይ ሀብታም ሰፈር መጣው መሰለኝ ጥላችሁ ትሄዳላችሁ? እንደ ይቅርታ አድርጉልኝ፣ እንኳን ጭቃ ውስጥ እንደ የፈለገ የሚሸት ነገር ውስጥ ቢወድቅ ጥላችሁ ትሄዳላችሁ? አፍንጫችንን ይዘን ምን እንለዋለን? ለምን? ወርቅ ነዋ። በገንዘብ እኮ ነው የተገዛው አይደል? ወርቅ የተገዛው በገንዘብ ነው። ክርስቶስ እኛን የገዛን በምንድን ነው? በከበረ ደሙ ነው። ስለዚህ የፈለገ የኃጢአት ጭቃ ውስጥ ብትዘፈቅ እጆቹን ከቶ ያወጣሃል። ምሕረቱ ይጨምራል፣ ሁላችንን ይጨምራል። ስለዚህ ልጅ አባቱ ገና ከሩቅ ሳለ አየውና አዘነለት ይላል። ከየት እያላየው? እግዚአብሔር የሚያዝንልን እዚህ መተን ስናለቅስ ከመሰላችሁ ተታላችኋል። ሩቅም ሆነን አይቶ እኮ ያዝንልናል። አዘነለት፣ ወደ እርሱ ሮጠና አቀፈና ሳመው። ልጁ በእርምጃ አባት ግን በሩጫ። እግዚአብሔር እኛን ይቅር ለማለት የሩጫ ያህል ነው የሚቸኩለው። እኛ ግን ይቅር በለን ለማለት የእርምጃ ያህል ነው የምንጎተተው። እግዚአብሔር ይቅር ማለት ሳይሰለቸው እኮ እኛ ይቅር በለን ማለት ይሰለቸናል። እሱ መማር ሳይሰለቸው እኮ እኛ ማረን ማለት ሰልችቶናል። ሮጠና አቀፈና ሳመው። በዚያን ጊዜ ደግሞ ምን ነበር መሰላችሁ? በአይሁድ ሕግ አንድ ልጅ የአባቱን ንብረት ካጠፋ ሲመጣ መንገድ ላይ ሰዎች ካገኙት ይደበድቡት ነበር። የአባቱን ሀብት ያጠፋ ብለው ይቀጠቅጡት ነበር። ስለዚህ አባት ሲያየው ዱላ ሳያሳርፉበት በፊት ወደ ልጁ ሮጠ ይላል። እግዚአብሔር የሰው ዱላ ሳያርፍብን ሮጦ የሚያቅፈን አባት ነው። ሮጠና አቀፈና ሳመው። ልጅ ልባል አይገባኝም አለ፣ አልሰማውም። ከሁሉ የተሻለ ልብስ አምጡና አልብሱት፣ ለጣቱ ቀለበት፣ ለእግሩ ጫማ ስጡት፣ የሰባውን ፍሪዳ አምጡና እረዱለት። ልጄ ሞቶ ነበር ሕያው ሆኗል፣ ጠፍቶ ነበር ተገኝቷል። እግዚአብሔር ወደ እሱ ከመጣህ ምን ስትሰራ ከርመህ መጣህ የሚል አምላክ አይደለም። ምን አደረግከው የሰጠውህን ገንዘብ አይልም። የሰጠውህን ጸጋ የት አደረስከው አይልም። አንተ ና ብቻ ተመለስ እንጂ እግዚአብሔር ምን ስትሰራ ከረምክ አይልም። አቅፎ ሳመው። የተሻለ ልብስ አምጡና አልብሱት አለ። ንስሐ ከገባችሁ ምዕመናን፣ ንስሐ ከገባን የቀደመ ልብሳችንን ይመልስልናል። ይመልስልን እግዚአብሔር። ቀለበት አርጉለት አለ። ቀለበት ማህተም ነው። ድጋሚ በንብረቴ ላይ ይዘዝበት አለ። ድጋሚ የመንግስቱ ወራሽ ያደርገናል። ልብ አድርጉ። የሰባውን ፍሪዳ አምጡና ረዱለት አለ። በቤተ ክርስቲያን የሚታረደው ፍሪዳ የክርስቶስ ስጋና ደም ነው ምዕመናን። የገዛ ስጋውን የገዛ ደሙን ፍሪዳ አድርጎ ይሰጠናል። ይህንን ልጅ የተቀበለ አምላክ ሁላችንን ይቀበለ። አቤት አሁን ስተርከው ቀላል ነው። እዚህ መሃል በጣም ብዙ ወላጆች አላችሁ። እስቲ እኛ ብንሆን አሁን ልጃችን እንደው አፈር በልተን ያፈራነውን ንብረታችንን ውድም አድርጎ ባዶ እጁን ቆሽሾ ቢመጣ ሮጠን አቅፈን እንስመዋለን? መልሱልኝ። ነገሩ እንስመዋለን። መጀመሪያ ወይ መቼስ ጣት ቆሰለ ተብሎ ምን አይልም። አንዴ ወልጄ ያለው ፈጣሪ በኃጢአቴ ነው ያመጣብኝ በልና ግባ ይባላል። ገብቶም ግን አልለቀውም። እንጀራ በበላ ቁጥር እኔ ከፈጣሪ ያገኘዋለሁ ብዬ ነው እንጂ እንዳንተማ ቢሆን ብለን አንገብግበን ነው የምንለቀው። ይቅር እንላለን ግን አንረሳም። ይቅር ካለ የሚረሳ ማን ነው? እኛ እንረሳለን። የወጋ ቢረሳ ይኸው ታውቁታላችሁ። ተወግቶ የረሳው ክርስቶስ ብቻ ነው። ገና ሚስማሩ ከእጁ ሳይወጣ የሚያደርጉትን አያውቁምና፣ ገና እኮ ሚስማሩ እጁ ውስጥ ነው። ገና እኮ የእሾህ አክሊሉ ልቡ ድረስ እያመመው ነው። ግን የሚያደርጉትን አያውቁምና እኛ ካለፈ በኋላ እንኳን ሲቆይ የረሳሁልሽ መሰለሽ እንዴ? ይቅር የሚል ልቡና እግዚአብሔር ያድለን። የመጨረሻው ምዕመናን ታላቅ ወንድሙ ሲመጣ ቤቱ እልልታ በእልልታ ሆኖ ጠበቀው። ምንድነው ብሎ ሲጠይቅ አይ ወንድም መጥቶ አባት ፍሪዳ አርዶለት ነው አለ አንድ ሕፃን። እንደው አንዳንድ ሕፃን ተንኮለኛ ነው ማለት ወንድም መጥቷል አይበቃም? ይበቃል አይበቃም? ፍሪዳ ያን ትልቁን አረደለት ይላል። ተቆጣ፣ ሊገባም አልፈለገም ይላል። አባትም ወጥቶ ለመነው። አሁን እግዚአብሔር የቸገረው ምዕመናን አንዳንዱ ሲገባ ሌላው ይወጣል። እነገሌ ሲገቡ እነገሌ ይወጣሉ። አይኑን አያሳየኝ። እሱ ደግሞ የሁላችን አባት ነው። ከማን ጋር ይወግን? እኛ በቡድን ስንከፋፈል እሱ ከየትኛው ይሁን? በጣም እኮ ያስቃል። ኢትዮጵያውያን አሁን ምን አይነት አስቂኝ ነገር እያደረግን ነው? ሁሉም እግዚአብሔር ከኔ ጋር ነው ይላል። ከየትኛው ጋር ነው የሚሆነው እግዚአብሔር? እሱ የሁላችን ወጥቶ ለመነው፣ ግባ አለው። እኔ እስከ ዛሬ እንደ ባሪያ አገልግዬ ምን አደረክልኝ? ፍየል እንኳን አርደልኛል አለ። አንዳንድ ሰው ቤተክርስቲያን ቤተክርስቲያን ስንል ነው ወደ ኋላ የቀረ ነው፣ እኛ ስንት ደረጃ መድረስ እንችል ነበር የሚላል። እግዚአብሔርም ብሎ ወደ ኋላ የቀረ ሰው አለ? የለም። አንተ ስለ ፍየል ታወራለህ፣ የኔ የሆነ ሁሉ ያንተ ነው አለው። ቤተ ክርስቲያን በመምጣታችሁ ምን አገኛችሁ ከተባለ የእግዚአብሔር የሆነ ሁሉ የማን ነው? አዎ። ይህ ልጅ ግን አባቱን ከፍ ዝቅ አደረገ። እዚህ ብንመላለስም ወንድሞቻችን በንስሐ ሲመለሱ ቅር የሚለን ከሆነ እዚህም ሆነን ጠፍተናል። ምዕመናን፣ ለአባቱ ፍቅር የለው፣ ለወንድሙ ፍቅር የለው። ወንድሜ ከስቶ ይሆን ጠቁሮ ይሆን እስቲ ሌው እንኳን አላለም። ጭራሽ ገንዘብህን ከጋለሞቶች ጋር በልቶ ነው የመጣው ይላል። አሁን ከጋለሞቶች ጋር ይብላው ከደናግል ጋር ይብላው አይቷል። ያው መቼስ ነው ብሎ እኮ ነው። በሰው ኃጢአት ሳናጣራ ከፈረድን ቤተ ክርስቲያን ውስጥም ብንሆን ጠፍተናል። የመጨረሻው ምዕመናን በዚህ ላጠቃል። ከሁለቱ ወንድማማቾች ከጠፋውና ቤት ውስጥ ካለው አባቱን በጣም የተዳፈረው የቱ ይመስላችኋል? ደከማችሁ? የትኛው? ያኛውማ ልጅ ተብዬ ልጠራ፣ ቤት ውስጥ ያለው ግን አባቱን ከፍ ዝቅ አደረገው። እውነት ለመናገር እግዚአብሔርን በጣም የምንዳፈረውም ቤት ውስጥ ያለነው ሰዎች ነን። ውጭ ያሉት ሰዎች ከሩቅ ያሉት ሲፈሩ ሲንቀጠቀጡ፣ እኛ ወደ መቅደሱ ቀረብ ያልነው ሰዎች ብዙ የድፍረት ስራ እንሰራለን። ደግሞ ይሄን ስናገር ዛሬ ለንግስ የመጣ ሰው ካለ እኮ እኔም ለዚህ እኮ ነው ብዙም ቀረብ የማልለው። ጎሽ የዛሬው አስተማሪ ጥሩ ነገር ነው ያለው። አንዳንድ ሰው መርጦ የሚሰማ አላልኩም። እኔ ወደ መቅደስ አትቅረቡ አላልኩም። መቅረብ መጥፎ ነው አላልም። ሐሙስ ዕለት የሆነውን ልንገራችሁ። ጌታችን ሊሰቀል አንድ ቀን ሲቀረው ደቀ መዛሙርቱን ሰብስቦ እንደሚሞት ነገራቸው። ሲነግራቸው ከደቀ መዛሙርቱ ውስጥ ለጥያቄም ለመልስም ለእምነትም ለክደትም አንደኛ አለ ፈጣን። ማን ነው? ቅዱስ ጴጥሮስ። ምን አለ? ጌታ ሆይ ሌሎች ሁሉ ቢክዱህ እኔ አልክድህም አለ። ጥሩ ነው ጥሩ አይደለም? ይሄ ንግግር ጥሩ ነው። ጥፋቱ ግን ምንድነው? ሌሎች ሁሉ ምን ቢሉ ምን ማለት ነው? ሌሎች ደካሞች ናቸው፣ እኔ ምንድን ነኝ? ብርቱ ነኝ። ርቱዐ ሃይማኖት የተባለው ሊቅ በ14ኛው ክፍለ ዘመን በደረሰው ድርሳን ጴጥሮስ ሆይ ወንድሞቼም አይክዱህም እኔም አልክድህም ብትል ምን አለበት? አንተ ግን ራስህን ብቅ እነሱን ዝቅ አደረግክ። ስለዚህ እነሱ ሳይክዱት አንተ ካድከዋል። አልክድህም አለ። ዶሮ ሳይጮህ ስንቴ ትክደኛለህ? አረ በፍጹም አለ። ምን ሲደረጋል? አልክድህም ማለት እኮ ቀላል ነው ምዕመናን። አሁን እዚህ ጉባኤ ላይ እንደው አያርገውና እዚህ እየተማርን እንደው ቅጽረ ቤተክርስቲያኑ እንደው በጠላት ተከቦ የሆነ ነገር ቢመጣ አይዟችሁ ቁጭ በሉ ብላችሁ ትቀመጣላችሁ? እኔም ካልኩ ነው። እኔ መጋቢ አዲስ ሮዳስ ነው ያመጣኝ ምንም የማውቀው ነገር የለም ልል ይችላል። እኔ ያደግኩበት ቤተክርስቲያን ምዕመናን ከርቸሌ ሚካኤል ሲባል ሰምታችኋል። አንድ ጊዜ ምን ይሆናል? ጉባኤ ላይ አንድ መርሃ ግብር መሪ ቆሞ ይዘምራል። ከክርስቶስ ፍቅር የሚለየኝ ማነው ይላል። ይህን መዝሙር እየዘመረ እያለ ቦታው ወህኒ ቤት አይደል? እስረኛ መለጠና ስፍራው ተኩስ በተኩስ ሆነ። ከዛስ መርሃ ግብር መሪ የለ፣ ምዕመናን የሉ። መዝሙሩ ምን ነበር? ከአቅማችን በላይ ከመፈተን ይሰውረን እግዚአብሔር። አሁን መፎከር ይቻላል። አልክድህም አለ። አመስግኑት። እሺ፣ አልክድህም ብሎ ከመካድ እግዚአብሔር ይሰውረን። አልክድህም አለ፣ ሶስቴ ትክደኛለህ። አሁን ይገርማችኋል። ቅዱስ ጴጥሮስ ልክ ጌታ ሊያዝ ሲል አላስቻለውም። ክርስቶስን ማስጣል ፈለገ። ጌታን ሊይዙ የመጡ 10,000 ወታደሮች፣ ስንት? 10,000 ወጣት ሮማውያን ወታደሮች ናቸው። አንድ ጭፍራ ማለት 10,000 ነው። እነሱ ጋር ውጊያ ሊጀምር ሰይፉን አነሳ። አንድ ሰይፍ ይዞ ከ10,000 ሰራዊት ጋር ይቻላል? ጴጥሮስ የዛኔ 58 ዓመቱ ነው። ከወጣቶቹ ጋር ሊዋጋ ፍቅር እኮ አገብሮት እና በዚያ ውጊያ ጌታን ለማስጣል ሞክሮ የሊቀ ካህናቱን ባሪያ የማልኮስን ጆሮን ቆረጠ። ሊቃውንቱ እንደሚነግሩን ጴጥሮስ የሰደደው ለአንገቱ ነበር፣ ግን የሥራ ልምድ ስለሌለው ምኑን ቆረጠ? ጆሮን ቆረጠው። በዚህ ጆሮ ጦስ ደግሞ ጴጥሮስ ችግር ውስጥ እንዳይገባ ጌታችን የዛን የተቆረጠውን ጆሮ ባለቤት አዲስ ጆሮ ሰጠው። ለሁላችን አዲስ ጆሮ ይስጠን አምላካችን።
የሚገርማችሁ ክርስቶስ መሬት ላይ ጆሮ ፈልጎ ሰፋ አይልም፣ ገጠመለት አይልም። አዲስ ጆሮ ነው የሰጠው። ምን ያደርግለታል? የድሮ ጆሮ አይደል? ስንት ወሬ የሰማ ጆሮ አይደል? እንደው በእውነት የእኛንም ጆሮ ይቀይርልን አምላካችን። ተበላሸን እኮ በመጥፎ ዜና፣ በስንት ክፉ ወሬ እኮ። አንተን ብቻ የሚሰሙ ጆሮዎች ስጠን ይላል ቅዳሴያችን። ለሁላችን ይስጠን። አሁን ቅዱስ ጴጥሮስ ልክ ጌታ ሲያዝ ሮጦ አመለጠ፣ ሌሎቹም አመለጡ። አሁን ጥሎ እንዳይሄድ ክርስቶስን ይወደዋል። ደግሞ ቀረብ እንዳይል አብረው ቢሰቅሉኝስ ብሎ ፈራ። ስለዚህ ጴጥሮስም ጌታን ከሩቅ ይከተለው ነበር ይላል። ከየት ይከተለው ነበር? ቤተ ክርስቲያን በሩቁ ነው የሚሉ ሰዎች ማለት ነው። በሩቁ ነው ጥሩ የሚሉ ሰዎች አሉ። ጴጥሮስ ከሩቅ ሲከተል በረደው። ሲበርደው እሳት ሊሞቅ ቁጭ አለ። እሳት ደግሞ ሙቀት ብቻ ሳይሆን ብርሃንም አለው አይደል? ፊቱን ወለል አድርጎ አሳየበት። እንዴ አሉ፣ አንተ ከሱ ጋር አልነበርክ እንዴ? አንተ ከሱ ጋር አልነበርክ? አጣደፉት። ኧረ በፍጹም አላውቀውም አለ። ሶስተኛ ጊዜ እዚያ አትክልት ስፍራ ጆሮውን የተቆረጠው ሰውዬ ዘመድ አየውና እንዴ አንተ አልነበርክ እንዴ አትክልት ውስጥ አለው። የምትሉትን ሰው አላውቀውም አለ። ማንን አላውቀውም? ሰውየውን፣ ክርስቶስን ሰውየው ከሚያስብል ፈተና ይሰውራል። ፈጣሪውን ፍጡር ያስብሏቸዋል። እሳት ስትሞቁ ሰዎች፣ ከቤተ ክርስቲያን ስትርቁ በማህበራዊ ጉዳይ አብረዋችሁ የሚውሉ ሰዎች አሉ። ፈጣሪውን ፍጡር ተማላጁን አማላጅ ያስብሏቸዋል። አላውቀውም ሰውየውን አለ። እንዲያርግብኝ እንዲህ ምልብኝ ይሁንብኝ አለ። ይህን ጊዜ ክርስቶስ ቀና ብሎ አየው። የንስሐ አባቱ ክርስቶስ የትዝብት ቀኖና ሰጠው በዓይኑ። እውነት አታውቀኝም? ከደቂቃዎች በፊት እግርህን አላጠብኩህም? አታውቀኝም አለው። ጴጥሮስ ወደ ውጭ ወጥቶ ምርር ብሎ አለቀሰ ይላል። የጴጥሮስን እንባ ለሁላችን ይስጠን። እንባውን እንደተቀበለው የምታውቁት ምዕመናን በሁለት ነገር ነው። ክርስቶስ ማልቀሱን እንዳየለት የምታውቁት ከሞት ሲነሳ ሴቶች ሄደው ትንሣኤውን ሲሰሙ ክርስቶስ መልእክት ላከ። ሂዱና ለደቀ መዛሙርቴ ለጴጥሮስም ጌታ ተነስቷል ብላችሁ ንገሩልኝ። ለማንም ጭምር። አይገርማችሁ? በመከራው ቀን የካደውን ጴጥሮስን በደስታው ቀን ግን ጥሩልኛል። አሁን እኛ ብንሆን በችግር ቀን የረሳንን ሰው በደስታ ቀን እንጠራዋለን? ለነገሩ እንጠራዋለን፣ ቅጥል ይበል ብለን ጴጥሮስን ጠራው። ድጋሚ ደግሞ እንባውን እንደተቀበለው የምታውቁት አሳ ሲያጠምድ አገኘውና የዮና ልጅ ስምዖን ሆይ ትወደኛለህ አለው። ጴጥሮስ ሐሙስ ዕለት ሌሎች ሁሉ ቢክዱ እኔ አሁን ግን ይሰማቸዋል እወድሃለሁ ማለት ራሱ ፈራ። እወድሃለሁ ማለት አስፈራው። አልክድህም ብዬ ክጄዋለሁ፣ አሁን ደግሞ ምን ሊመጣብኝ ነው ብሎ ጨነቀው። ጌታ ሆይ እንደምወድህ አንተ ታውቃለህ። ተቀበለው። ምዕመናን ከቤተ ክርስቲያን ስትርቁ ፈተና ይመጣል፣ መካድ ይመጣል። እንደ ጴጥሮስም እድል ላይገኝ ይችላል። ቀረብ ማለትስ ምን ያስገኛል ካላችሁ እንደ ጴጥሮስ ሳይፈራ መስቀል ስር ድረስ ክርስቶስን ደፍሮ የተከተለ ሳይፈራ ሕማሙን ያየ ሐዋርያ ነበረ። ማን ነው? ቅዱስ ዮሐንስ። ዮሐንስ ቀረብ አለ። ወደ መቅደሱ መቅረብ ምን ያስገኛል ካላችሁ ተመልከቱ። ቀረብ ብሎ እስከ መጨረሻው ሲከተለው ክርስቶስ ለዮሐንስ ወደር የሌለው ሽልማት እዛው መስቀል ላይ ሸለመው። ይህ ሽልማት ማናት? እነዋት እናት ብሎ ሰጠው። ምዕመናን ወደ መቅደሱ ቀረብ ቀረብ ያልን ሰዎች ትንሽ ደፋር ሆነን ብናስቸግርም ቢያንስ ግን የወላዲት አምላክን ፍቅር አግኝተናል። ክርስቶስ ሰው ከመሞቱ በፊት ይናዘዛል አይደል? ኑዛዜ ቤት ካለው ቤቱን፣ ገንዘብ ካለው ገንዘቡን ይናዘዛል። ምንም ከሌለው ደግሞ ቢያንስ ልብሱን ይናዘዛል። ክርስቶስ በጣም ለሚወደው እስከ መጨረሻ ለተከተለው ሐዋርያ ሊሰጠው ፈለገ፣ ሊናዘዝለት። ቤት እንዳይናዘዝ ቤት የለውም። ሲወለድም በበረት ውስጥ ነው። በኋላም ለቀበሮች ጉድጓድ ያላቸው ለእኔ መሳፈሪያ የለም ማረፊያ የለኝም ብሏል።
ገንዘብ እንዳይሰጠው የለውም። እሱም የተሸጠው በ30 ብር ነው። ልብሱን እንኳን እንዳይሰጠው ልብሴን ቀደው ተካፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ ይላል። ስለዚህ ክርስቶስ ምድር ላይ የቀረችው ቤቱ፣ ገንዘቡ፣ ንብረቱ፣ ልብሱ ማን ነበረች? እመቤታችን። ለዮሐንስ ሰጠው። እስከ መስቀሉ ከጸናን ወላዲት አምላክንም ይሰጠናል። እንግዲህ የተማርነው ለጠቅላላ እውቀት አይደለም፣ ንስሐ እንድንገባ ነው። የሰማነውን ለንስሐ ያድርግልን። እኔም ደግሞ ለእናንተ ከሰበኩ በኋላ የተጣልኩ እንዳልሆን ስለ እኔ ጸልዩ። ይቆየን።